ሲግመንድ ፍሮይድ ብዙዎቻችን የሳይኮሎጂ አባት ተብሎ በሚጠራበት ነው የምናውቀው። ለስነ ልቦና እንደ ሳይንስ ያደረገው አስተዋጽኦ እጅግ በጣም ከፍተኛ ነው። በተለይም በሰዓቱ ያን ያክል develop ያላደረጉ፣ ብዙም የማይታወቁ እና ጥልቀት ያልነበራቸውን የስነ ልቦና ሀሳቦች፣ እውቀቶች በምርምር፣ በጥናት ሌሎች ደግሞ እንዲሰሩበት የራሱን አስተዋጽኦ አድርጎ ያለፈ ሰው ነው። በዛ ሰዓት እሱ develop ያደረጋቸው፣ የሰራቸው ስራዎች አሁን ላይ common sense ከመሆናቸው የተነሳ ሰዎች ይህንን እንዴት ይስታሉ በሚል እምነት ሊሆን ይችላል ያን ያክል አስተዋጽኦ ያደረገ አላደረገም እስከ ማለት የሚደርሱ ሰዎችም አሉ። ምክንያቱም እንግዲህ ከ100 ዓመት በፊት ነው ሰዎች የአእምሮ ህመም የሚባል እንዳለ እና ያ ነገር ደግሞ በሕክምና ያውም በ therapy፣ በ therapeutic dialogue ወይም ደግሞ psychoanalysis በሚለው እሱ እንደሚፈታ፣ እንደሚታከም፣ እንደሚታገዝ የታወቀው። ከዛ በፊት የነበሩ ሰዎች የአእምሮ ችግራቸውን እንደ እብድ፣ እንደ ምናልባት አጋንንት እንዳለበት ሰው፣ እንደተለያየ ነገር የሚታዩት፣ ያ ማለት ለብዙ ሺህ ዓመታት ሰዎች በዛ መንገድ ነው የኖሩት ማለት ነው። ስለ ስነ ልቦና ሳይንስ ላይ ያለን እውቀታችን 100 ዓመት or ከዛ በላይ አያልፍም ማለት ነው። So ከዛ በኋላ ሲግመንድ ፍሮይድ ከሰራቸው ስራዎች መሀል እጅግ በጣም ከፍተኛ ናቸው ብዬ የማስባቸው የመጀመሪያው አሁን ያነሳነው psychoanalysis ወይም therapeutic dialogue የሚባለው ነው። ሁለተኛው unconscious mind ስለሚባለው ሀሳብ፣ ሀሳቡ በፊትም ከመምህራኖቹ ነው ያገኘው። ነገር ግን ፍሮይድ ካገኘበት ቦታ በከፍተኛ ስፋትና ጥልቀት ጉዳዩ ላይ ተመራምሮ ስለ unconscious mind ብዙ ነገሮችን አጥንቶ አሁን ላይ common አይደለም ሳይንሱ ላይ ያለው ሰው፣ normal ሰው ስለ ንቁ ስለሆነው አይምሮ፣ ንቁ ስላልሆነው አይምሮ በተለያዩ ቦታዎች ላይ መስማት የተለመደ እንዲሆን ሆኗል። Unconscious የምንለው ያው ንቁ ያልሆነው የአይምሯችን አካል ሲሆን በውስጡ ብዙ ልዩ ልዩ ሀሳቦችን፣ ትውስታዎችን፣ ስሜቶችን፣ ምኞቶችን የመሳሰሉትን ይይዛል። ንቁ የሆነው አይምሯችን ወይም በተለምዶ conscious የሆነው አይምሯችን የሚረሳቸውን፣ በህይወት እያለን ያሳለፍናቸውን፣ ያየናቸውን በሙሉ ተጠራቅመው የሚቀመጡበትም ቦታ ነው። ግን unconscious ላይ ሲቀመጥ በ conscious አይምሯችን ወይም በንቁ አይምሯችን ስለምንረሳቸው፣ ስለማናስታውሳቸው እነዚህ ነገሮች በውጤታቸው፣ በድርጊታቸው እና እኛ ላይ በሚያደርጉት ተጽዕኖ ነው የምናውቃቸው። ለምሳሌ አድጎ በጣም ውሻ የሚፈራ ሰው ቢኖር እና ውሻ ለምን እንደሚፈራ ባያውቅ ምናልባት ከዚህ በፊት የነበረውን እንትኑን ቢያስታውስ ወይም ደግሞ ወላጆቹን ቢጠይቅ፣ የውሻ አደጋ ከደረሰበት የተለያዩ ነገሮች እነዚህ unconscious mind ኣችን ላይ የሚቀመጡ ነገሮች consciously በቀላሉ ስለማይመጡ ወይም ደግሞ ስለማናውቃቸው የእኛ ማንነት ላይ ከፍተኛ ተጽዕኖ ይኖራቸዋል። ይሄ የ unconscious mind ን ተጽዕኖ ከፍ ያደርገዋል። የፍሮይድም ስራ ይሄ ነው። ለምሳሌ አንድ ሰው የበለጠ በቀን ተቀን ህይወቱ ተጽዕኖ የሚያሳርፍበት የትኛው ነው ሲባል conscious ነው unconscious ነው? ብዙዎቻችን የሚመስለን conscious አይምሯችን ይመስለናል። ነገር ግን ምርጫዎቻችን፣ ድርጊቶቻችን በሙሉ በከፍተኛ ደረጃ የ unconscious mind ተጽዕኖ አለባቸው። ይህንን በምሳሌ እናስረዳ። ብዙዎቻችን ለምሳሌ አንድ ነገር ለማድረግ እናቅዳለን፣ አንድ ነገር እንሰራለን or እናደርጋለን ብለን እናስባለን። ግን ያ ነገር የመደረግና ያለመደረግ ሁኔታው ብዙ ጊዜ የሚወሰነው በ unconscious mind ነው። ወይም ደግሞ conscious mind ያንን ነገር ለማድረግ ከፈለገ unconscious mind ኡን ወይም ደግሞ በልምድ በሂደት የመጣውን mind ኡን በደንብ አድርጎ ማሳመን ይኖርበታል። ወይም ደግሞ ከፍተኛ ጉዳይ ይኖርበታል። ምሳሌ ለመስጠት ያክል አንድ ሰው ለምሳሌ በጠዋት ተነስቼ ስፖርት መስራት ጀምራለሁ ካሁን በኋላ ቢል፣ ከዚህ በፊት ግን በጠዋት የመነሳት ልምድ ባይኖረው እጅግ በጣም ይቸገራል። Alarm ቢሞላ ሁለት ሶስት alarm እነዛን ያጠፋል፣ ተመልሶ ይተኛል። ምክንያቱም unconscious mind ኡ ከልማድ ጋር በደንብ የተያያዘ ስለሆነ ማታ ላይ በደንብ ወስኖ ሊሆን ይችላል። በቃ መነሳት አለብኝ፣ ስፖርት መስራት አለብኝ፣ በዚህ ዓመት እንደዚህ ያደርጋለሁ። ሰዎች ብዙ እቅድ ያቅዳሉ። ከዚህ ሱስ እወጣለሁ ወይም ህይወቴ ላይ ይሄን እቀይራለሁ ምናምን ይላሉ። ግን ተመልሰው ወደ ልማዳቸው ነው የሚሄዱት። ይሄ በጠዋት መነሳት በትክክል የሚከናወንበትም case አለ። ለምሳሌ ጉዳዩን አጥርተን ለማየት እንዲመቸን ከዚሁ ጋር የተያያዘ ሌላ ምሳሌ እናምጣ። ለምሳሌ አንድ ሰው በጠዋት ተነስቶ አንድ ከስራ አጋሩ ጋር ወደ ክፍለ ሀገር ለስራ መሄድ ይኖርባቸው። አሁን ይህ ሰውዬ ስፖርት ለመስራት እንዳሰበው alarm ኡን አጥፍቶ ተመልሶ የመተኛት እድሉ ዝቅተኛ ነው። ምክንያቱም unconscious mind ኡ እዚህ ጋር ምንድነው የሚያስበው? ከመተኛትና ካለመተኛቱ በላይ ስራ ቦታ ስለሚፈጠረው ነገር ቢቀር ስለሚያስበው ልማዱ ምንድን ነው? ልማዳችን people pleasing ነን። ስራችንን የምንወስድበት ደረጃ አለ፣ የምንሰጠው ቦታ አለ። ስራው ያን ያክል ቦታ ማይሰጠው ከሆነ ሰውየው ላይነሳም ይችላል። ብቀርስ፣ ከእንቅልፌ ብነሳ worth ያደርጋል ወይ? ምናልባት maybe ለምሳሌ hiking መሄድ ቢሆን በጠዋት ሀሳቡ ከሌሎች ሰዎች ጋር አይ ብሎ እንቅልፉን ሊተኛ ይችል ይሆናል። ግን hiking ኡን የሚያዘጋጀው እሱ ከሆነ ወይም ሰዎች በጣም የሚጠብቁት ከሆነ ግን አይተኛም። Unconscious mind እንደዚህ ነው። ከሰዎች ጋርም ካለን ግንኙነት ጋር፣ እያንዳንዱ ሀሳባችን ጋር፣ ውሳኔያችን፣ ስሜታችን ጋር እጅግ በጣም የተያያዘ ስለሆነ እኛ ላይ ያለው ተጽዕኖ ከፍተኛ ነው። ፍሮይድ ይሄ unconscious mind ኣችን የታፈኑ ስሜቶችን፣ ሀሳቦችን እንደሚይዝ ይነግረናል። እንግዲህ የታፈነ ማንኛውም ነገር በመታፈኑና በመቆየቱ የሚያደርሰው ጉዳት አለ። At the same time ደግሞ በኋላ ላይ ቆይቶ በደንብ ይሄ ፈንድቶ ሲወጣ እጅግ በጣም ከፍተኛ ችግር ያስከስታል ብዙ ሰዎች ላይ። ስሜታችን እኛ ላይ ተጽዕኖ አለው። ይህ ማለት የፍቅር ህይወታችን ላይ፣ ከወላጆቻችን ጋር የነበረን ግንኙነት፣ ያለን ግንኙነት፣ ከልጆቻችን ጋር ያለንና የሚኖረን ግንኙነት፣ ለራሳችን ስላለን ግምትና አስተሳሰብ ላይ ይሄ unconscious mind ከፍተኛ ተጽዕኖ ማሳደር ይችላል። እኔ ማነኝ የምንላቸው ነገሮች፣ ሀሳቦች አሉን። ለምሳሌ ሰዎች እኔ እንደዚህ ነኝ፣ እኔ እንደዚህ አልወድም፣ እኔ እንደዚህ እወዳለሁ ምናምን ይላሉ። ግን ለምንድን ነው እንደዚህ የማትወደው? ለምን የሚሉ ሁለት ሶስት ጥያቄዎች የሚመልሱት፣ ለምሳሌ አንድ ሰው እኔ ይህን ምግብ አልወድም ቢል ለምን ብትሉት የሆነ መልስ ይኖረዋል። አሀ ለምን ይሄ ሆነ ብትሉት፣ ሁለት ሶስት ጥያቄ ብትጠይቁት ያን ያክል ብዙዎቻችን በጥልቀት ብዙ ሀሳቦቻችን ያን ያክል አይሄዱም። የሆነ መነሻ አላቸው። ከዛ በኋላ መነሻው ምክንያቱ ራሱ ብዙ ጊዜ ይረሳል። ምክንያቱ መነሻ ምክንያቱ unconscious ይሆናል። በኋላ ላይ ልማዱ ይቀጥላል ማለት ነው። ብዙዎቻችን በዚህ unconscious mind ተጽዕኖ የተነሳ እንቀየራለን ብንልም ለመቀየር ይከብደናል። ያ የመቀየር ዲሲፕሊን እንዲጎለን ያደርጋል ማለት ነው። Unconscious mind ያለውን ተጽዕኖ ካላወቅንና እሱን የሚያደርግብንን ተጽዕኖ እንዴት bypass ማድረግ እንዳለብን፣ እንዴት ማለፍ እንዳለብን፣ እንዴት ከተጽዕኖ መውጣት እንዳለብን ካላወቅን እንቸገራለን። Unconscious mind የራሱ ጥቅሞችም በማይሆን መንገድ ከመጣብን ደግሞ ጉዳቶችም ሊኖሩ ይችላሉ። ለምሳሌ እንደ ጥቅምም እንደ ጉዳትም ሊቀርብ የሚችል defense mechanism የሚባል concept አለ። Defense mechanism ራሳችንን ከተለያዩ ነገሮች የምንከላከልበት መንገድ ነው። ግን ብዙ ጊዜ እንደ መከላከል ሆኖ አይመጣም። ሁሌ ሳይሆን ብዙ ጊዜ እንደ መከላከል ሆኖ አይመጣም። ለምሳሌ ራሳቸውን ምክንያታዊ አድርገው ይስላሉ። ለሰዎችም እኔ ምክንያታዊ ሰው ነኝ ምናምን ይላሉ። የሚያውቋቸውም ሰዎች አይ እሱ ብዙም ስሜት ላይ እስከዚህም ነው፣ ምክንያት ነው ትኩረቱ ምናምን ይባላል። ግን background ኡ በስርዓት ቢጠና ብዙውን ጊዜ vulnerable ላለመሆን፣ vulnerable ማለት ላለመጋለጥ፣ ስሜት ያጋልጣል። ምክንያት ለ defense በር ለመዝጋት ይመቻል። ሰው ግን ስሜቱን ካሳየ ውስጡን ማንነቱን ከውስጥ ያለውን ነገር እያሳየ ነው። ምክንያት reason ግን እነሱ የተቀባቡ በቃላት የሚቀርቡ ሀሳቦች ናቸው። ሰው ራሳቸውን ምክንያታዊ አድርገን እንስልና እኔ እኮ ምክንያታዊ ሰው ነኝ ምናምን ስንል ሰዎች ይሰሙናል ማለት ነው። ሌላ ለምሳሌ rationalization የሚባል አለ። ሰዎች ስሜታቸውን፣ ባህሪያቸውን፣ ድርጊታቸውን ከዚሁ ጋር በምክንያታዊ ሀሳቦችና በአንዳንድ ጉዳዮች ጠቅልለው ያቀርቡበታል። የመጀመሪያው ቅድም ወደ ምክንያት ይሸሻሉ። ይሄኛው ደግሞ ለምሳሌ አንድ ሰው የሆነ ድርጊት ያደርጋል። ያንን ድርጊት ካደረገ በኋላ ወይ ያ ጉዳይ ወይም ያ ድርጊት ሰውን ሊጎዳ ይችላል፣ ሰውን ሊያስቀይም ይችላል። ከዛ ወደ ምክንያታዊ ነገር ለመውሰድ ይሞክራሉ። ብዙ ጊዜ ሁለት ሰዎች ተጣልተው ክርክሩን አይታችሁ ከሆነ ሁለቱም ልክ ነኝ ባይ ናቸው። ሁለቱንም ስንሰማቸው ሁለቱም ከራሳቸው angle የየራሳቸው ምክንያት፣ ሀሳብ፣ በቃ ዝርዝር ሁኔታ አላቸው። ይሄ rationalization ይባላል። አንድ ጥፋት ሲጠፋ blame everywhere ሊኖር ይችላል። Blame ኡን share ማድረግ ማንም አይፈልግም። ጥፋቱ የኔ ነው ማለት ማንም አይፈልግም። ወይም ደግሞ ከዚህ መሀል ይሄ የኔ ጥፋት ነው፣ ይሄኛው ደግሞ የዛኛው አካል ጥፋት ነው ማለት ማንም አይፈልግም። ምንድነው የሚደረገው?
ሰዎች ምክንያት ይሰጣሉ። እነሱ እኔ እኮ እንዲህ እንዲህ ስለሆነብኝ ነው ያደረኩት፣ እሱ ግን እንደዚህ እንደዚህ ያደረገኝ፣ እሷ ግን እንዲህ እንዲህ ያደረገችኝ ይባላል። So ወደ blame game ይገባል ማለት ነው። Shaming ምናምን ወደሚል ሀሳብ ይሄዳል። Detail አለው እንጂ shaming ምናምን የሚለው በጣም ማህበረሰባችን ውስጥ ትልቅ ችግር የሆነ እንትን ነው። Shame deflection ይባላል። እዚህ ጋር ሌሎችም ተጨማሪ unconscious እንደ defense mechanism ወይም መከላከያ መንገድ የምንወስዳቸው ሌሎችም ሀሳቦች አሉ። ጥቂቶቹን ዘርዘር እናድርጋቸው። አንደኛው projection ነው። Projection በተለይ ለምሳሌ በራሳቸው የማይተማመኑ ሰዎች ስለ ሌሎች ውድቀት፣ ስህተት፣ አቅም ማነስ ምናምን ጮክ ብለው ምናምን ሲተቹ ልንሰማቸው እንችላለን። ጮክ ማለትን እንደ ትክክለኝነት የሚወስድ ማህበረሰብ ውስጥ ስለሆነ ያለ ነው። አንድ ሰው በጣም ጮክ ብሎ ከተናገረ እውነቱን ነው ምናምን ብለን የምናስብበት አይነት unconscious አቀባበል ስላለን ሰዎች ጮክ ይላሉ። አንዳንዶቹ ደግሞ ለማሸነፍ የሚሞክሩት ዝም በማለት ነው። Victim በመምሰል ነው ለምሳሌ፣ ወይም በማልቀስ ነው። በቃ ሰዎች ካለቀሱ እንዲህ እነሱ ናቸው፣ በቃ ይሄኛው ነው ትክክል፣ ያለቀሰው አካል ነው ትክክል እንላለን። So ሁሉም እኔ እንዳሸንፍ ያደርገኛል የሚለውን ማንኛውንም መንገድ ይወስዳል ማለት ነው። So project ያደርጉታል። አልቅሰው እንደዚህ አድርጎኝ እንደዚህ ሆኖ የእነሱ ችግር ነው ምናምን እያሉ ሀሳቡ እንትን ይላል። ፕሮጀክት ማድረግ ማለት ወደ ሌላው ሰው ማላከክ መውሰድ ማለት ነው። ሌላው ምናልባት ይሄ ጥቅሙም የሚያመዝንበት ጊዜ አለ። Compartmentalization የሚባል አለ። Compartment ማለት ማድረግ ማለት ማከፋፈል ማለት ነው። አይምሯችን ውስጡ ብዙ የተከፋፈሉ ነገሮች አሉት። ብዙ የተከፋፈሉ ማንነቶች፣ ብዙ የተከፋፈሉ ሀሳቦች አሉት። ጓደኞቻችን ጋር አንድ የሆነ ማንነት አለን። ወላጆቻችን ጋር የሆነ አንድ ማንነት አለን። ፍቅረኛችን ጋር የሆነ አንድ ማንነት አለን። እነዚህ ይከፋፈላሉ። ብዙ ጊዜ አንዳንዴ በሚገናኙ ሰዓት ጓደኞቻችን፣ ወላጆቻችን፣ ፍቅረኛችን አንድ ላይ በሚሆኑ ሰዓት የትኛውን እንደምንይዝ ግራም የምንጋባበት ሁኔታ ውስጥም ልንገባ እንችላለን። አንዳንዴ ደግሞ ለምሳሌ ሰዎች በህይወታቸው እጅግ በጣም ከባድ ችግር ውስጥ ሊያልፉ ይችላሉ። ከዛ ያ የሚያልፉበት ችግር እያለ ከፍተኛ ጭንቀት ውስጥ ሆነው ምናምን እነዚህ ሰዎች ስራ ቦታ ሲሄዱ እጅግ በጣም ደስተኛ ነው የሚመስሉት። ማንም እንደዛ አይነት ችግር ውስጥ እያለፉ እንደሆነ፣ በእንደዛ አይነት ጭንቀት ውስጥ እንዳሉ፣ ከፍተኛ ችግር እንደገጠማቸው አያውቅም። ይሄ compartmentalization ነው። በቃ ከስራ ቦታ ሲወጡ ወደዛ ሀሳባቸውና ጭንቀታቸው ይመለሳሉ። ስራ ቦታ ሲሆኑ ግን ይሄ ሀሳብና ችግር እንትን አይላቸውም፣ አያጋጥማቸውም። ሌላው fantasy የሚባል አለ። Fantasy ሰዎች በተለይ ከሚኖሩበት እውነታ reality ው ጋር የሚፈልጉት ፍላጎታቸው desire ኣቸው አልጣጣም ሲል ምን እናደርጋለን? ወደ ህልማዊ እይታዎች፣ ሀሳቦች፣ ምናባዊ ነገሮች እናመዝናለን። ለምሳሌ የሚሰራው ስራ በብዙ መልኩ ያልተስማማው ሰው ወደፊት ሊገጥመው ስለሚችል ወይ ስለሚፈልገው ስራ ያልማል፣ ያስባል፣ ያንን እየሰራ እንደሆነ or አጉል እውነታ ላይ ያልተመሰረተ ተስፋ ያደርጋል። እንዲህ ቢሆንልኝ እንደዚህ ያደርጋለሁ፣ እንዲህ ቢሆንልኝ እዚህ ደረጃ ደርሳለሁ የሚሉ ሀሳቦች ውስጥ ይገባል ማለት ነው የሰውዬ። ቀጣይ displacement ነው። Displacement አንድ ቦታ የተፈጠረን ነገር የማይመለከተው ቦታ እንደመውሰድ እንደማለት ነው። ለምሳሌ ስራ ቦታው ላይ ባጠፋው ጥፋት or በማንኛውም ምክንያት ከአለቃው ጋር የተጣላ ሰው ወይም ደግሞ በደሞዝ ጭማሪ ሊሆን ይችላል። በማንኛውም ነገር ከአለቃው ጋር መስሪያ ቤት ውስጥ ከ coworker ጋር ከሌላ ሰራተኛ ጋር ግጭት የገጠመው ሰው ቤት ሄዶ ከሚስቱ ጋር ይጣላል፣ ከልጆቹ ጋር እንደዚህ እንደዚህ አይነት ነገሮችን ያደርጋል። ይሄ displacement ይባላል። አለቦታው አንድን ነገር መውሰድ ማለት ነው። ይሄ list ይቀጥላል። ይሄ undoing ይባላል። ያደረጉትን ያሰቡትን መተው፣ completely ተገልብጦ ወደ ሌላ መሄድ። Acting out የሚባል አለ። ከቃላትን ከማውጣት ሀሳብን ከማስረዳት ይልቅ ቀጥታ ወደ ድርጊት መሄድ። Isolation የሚባል አለ፣ ራስን ማግለል። እነዚህ እንደ defense mechanism ሰዎች ራሳቸውን ለመከላከል የሚጠቀሙባቸው ናቸው። ነገር ግን እውነታ ነው የሚመስሉት፣ ማንነት መስለው ይቀርባሉ። አንድ ሰው የሚያደርገውን ድርጊት አይታችሁ እሱ እኮ እንዲህ ነው ምናምን ከማለታችን በፊት ምን ማለት አለብን? ይሄ ነገር defense mechanism ይሆን፣ የሆነ ነገር ለመደበቅ፣ የሆነ ነገር ለመከላከል ይሆን? በጣም ወሳኝ ነው። Especially relationship ላይ አዲስ የሚተዋወቁ ሰዎች ምናምን በፍቅረኛቸው ወይም በአጋራቸው ላይ የሚያዩዋቸውን ባህሪዎች assess ማድረግ መቻል አለባቸው። ማለት አጉል ተጠራጣሪ ሆነው ሌላ ደረጃ ማድረስ አለባቸው ሳይሆን ሁሌ አሪፍ የሚመስሉ ነገሮች አሪፍ ላይሆኑ ይችላሉ ብሎ ማሰብ መቻል አለባቸው። So ለምን የሚለውን ነገር በጣም ወጣ ያለ ነገር ሲገጥማቸው አንዳንድ pattern ኦች ሲያዩ መጠየቅ መቻል አለባቸው ብዬ አምናለሁ። ሌላው ፍሮይድ in detail ካወራባቸውና ከሰጠን ነገሮች መሃል ብዙዎቻችን የምናውቃቸው ሶስት ቃላት አሉ የሰውን አይምሮ ለመግለጽ እና ውስጡ ያለውን process ለመግለጽ የሚጠቀምበት፣ id፣ ego እና super ego የሚባሉ። እነዚህን ለማስረዳት አንድ ምስል እንጠቀም። Ocean ላይ ያለ አንድ iceberg ወይም አንድ ትልቅ በረዶ እናስብ። በረዶ ከውሃው በላይ ትንሽ part አለችው። ከውሃው በታች ደግሞ እጅግ በጣም ትልቅ part አለው። ከውሃው በላይ ያለው የበረዶ አካል conscious ወይም ንቁ አእምሮ ነው ብንል፣ ከውሃው ደግሞ በታች ያለው ሰፊው ትልቁ አካል unconscious mind ነው ብለን እናስብ፣ ወይም unconscious ቦታ ነው ብለን እናስብ። ትልቅ የሆነበት ምክንያት unconscious ያው እኛ ላይ ያለውን ተጽዕኖ ለማሳየት ነው። Conscious mind ኣችን ደግሞ ምንም እንኳን ከ reality ው ጋር የተገናኘ የተነካካ ቢሆንም ለምንወስናቸው ውሳኔዎች እና በተለይ ግን በድርጊት ለምናከናውናቸው ነገሮች ከ unconscious ያነሰ ተጽዕኖ እንዳለው ለማሳየት የገባ ነው። ሶስት ናቸው ብለናል። Id የምንለው በስተቀኝ በ unconscious በኩል ከታች ለጊዜው ብንጽፈውና id ማለት unconscious የምንለውን አይምሮ የሚወክል ነው። አንዳንድ ምስሎች ላይ የሰው ልጅ አይምሮ ውስጥ whisper የሚያደርግ ወይም ጆሮ ላይ አጠገብ ተቀምጦ whisper የሚያደርግ ትንሽዬ devil፣ little devil ወይም ትንሽዬ አጋንንት ነው ይሉታል። ምንድን ነው ዋና ዓላማው? Satisfied መሆን ነው የሚፈልገው። ለምሳሌ የ satisfaction የ pleasure ጉዳዮችን ነው እንትን የሚለው። ለምሳሌ ሴክስ ሊሆን ይችላል፣ መብላት ሊሆን ይችላል፣ aggression ብስጭት ሊሆን ይችላል። ለምሳሌ አንድ ሰው መብላት አለብኝ ከሚለው level በላይ የሚበላ ከሆነ ወይም መብላት አለብኝ ከሚለው level በላይ የሚሄድ ከሆነ ያ ከፍተኛ ችግር ነው። መብላት አይፈልግም እሱ already ምናልባት ወፍሮ ሊሆን ይችላል ምናምን። ነገር ግን እንደውም መብላት የለብኝም በሚል ሰዓት ያኛው id የበለጠ ይነቃቃል። እንዴ የምን መብላት የለብኝም ነው አይነት ሰውየው እንደውም መብላት የለብኝም በሚልበት ሰዓት ላይ ወይም አንዳንድ ነገሮችን መቀየር አለብኝ በሚልበት ሰዓት ላይ እንደውም ጭራሽ በተጨማሪ ኃይል ወደ ነበረ ወደ በፊቱ በጣም ወደሚበላበት በጣም ወደ እንትን ወደሚልበት እንዲመለስ ያስገድደዋል። ይሄ እጅግ በጣም ከፍተኛ ተጽዕኖ የሚያደርግብንን የ unconscious ን አቅም ያሳየናል። ሴክስ ላይም እንደዛው ነው። ሴክስ ላይ especially በተለየ ለምሳሌ አሁን ላይ ብዙም አይወራም፣ የ masturbation ወይም የግለ ወሲብ ሱስ በጣም ተስፋፍተዋል። በወንዶችም በሴቶችም ወጣቶችም ልጆችም teenage ላይ ምናምን። እና እዚህ ደረጃ ላይ የገቡ ሰዎች ያንን ነገር እንዴት ማቆም እንደሚችሉት ምንም አይነት መረጃውም ሀሳቡም የላቸውም። ብዙ ጊዜ ኢንተርኔት ላይ የምታዩቸው ምናምን እንትኖች አሉ፣ ግን በቂ አይደሉም። በተለይ እንደዚህ አይነት ነገሮች በትክክል በጉዳዩ ካለፈ ወይም ስለ ጉዳዩ በደንብ ከሚያውቅ ሰው ጋር ፊት ለፊት ግንኙነት ይፈልጋሉ። ምናልባት እዚህ ነገር ውስጥ ያላችሁ ሰዎች ካላችሁ አንድ ፌስቡክ ላይ የማውቀው በኃይሉ የሚባል ወዳጄ እዚህ ዩቲዩብ ላይም ቻናል አለው። I think በኃይሉ's classroom ነው የሚለው። አስፈላጊ ከሆነ link ኡን description ላይ ያስቀምጥላችኋለሁ። እሱም በ process ኡ እንዳለፈ ጉዳዩን በግልጽ ከሰዎች ጋር የሚያወራና እንደዚህ አይነት process ውስጥ እያለፉ ያሉ ሰዎችንም የሚረዳና የሚያግዝ ነው። ደግሞ ዩቲዩብ ቻናሉ ላይ በጣም አሪፍ አሪፍ ሀሳቦችም ያቀርባል። Check ማድረግ ትችላላችሁ ሄዳችሁ። እንዳልኩት link ኡን description ላይ ያስቀምጣለሁ። ስለዚህ id unconscious ነው። ስለ little እንደ little devil ነው ልናየው የሚገባው። ማድረግ የምንፈልጋቸውን ማድረግ ውስጣችን የሚፈልጋቸውን ነገሮች ነው የሚነግሩን። ለእኛ ምናልባት ጠቃሚ ላይሆኑ ይችላሉ። በቃ ማጥናት ሊኖርብን ይችላል። አንድ ተማሪ ማጥናት ይኖርበታል። At the same time መጫወት ይፈልጋል። Id ጉዳዩ አይደለም የሰውየው ጥናት፣ የወደፊት ስራው፣ career ኡ ምናምን። አይ no፣ ኧረ የምን ማጥናት ነው ተጫወት፣ or ምናልባት ቲክቶክ ክፈት እና ዝም ብለህ scroll አድርግ ምናምን ቀኑን ሙሉ የሚለው አካል id የምንለው የአእምሮ አካል ነው። ቀጣይ Ego የምንለው ነው። Ego ወይም ደግሞ ቆይ ከ super ego እንጀምር። ቀጣይ super ego የምንለው ነው። Super ego ምናልባት በእኛ በአማርኛ ህሊና የሚለውን መተካት የሚችል ነው። እንደ little angel over the shoulder ይሉታል። ህሊና conscious ላይም አለ፣ unconscious ላይም አለ። ሁለቱም ላይ ብናስቀምጠው ይሻላል። ህሊናና አንዳንድ ሰዎች I think የሆነ ግብረገብ ሰዎች ከድሮም ያላቸው እውቀት፣ ከድሮም ያላቸው right and wrong ን የሚለዩበት ኮምፓስ ነው ይሉታል። ትክክለኛው የሆነውና ትክክለኛው ያልሆነውን ይነግረናል። No፣ ይሄ ትክክል አይደለም በምናደርግበት ሰዓት id ሂድና ይህንን ቲክቶክ ተጠቀም ሲለን በመሀል ንቅት አድርጎ ይሄ ነገር ትክክል አይደለም፣ ይህን ስራ መስራት አለብህ የሚለን የ super ego ነው ማለት ነው። So ግራና ቀኝ አንድ ሰው ቆሞ በአንድ ጆሮ no ተው፣ የምትፈልገውን አድርግ፣ እንደዚህ አድርግ ምናምን እያለ የሚገፋፋው አለው። ብዙ ጊዜ unconscious ስለሆነ ብዙ ጊዜ ያሸንፋል። ከገባበት ለመውጣት ቢፈልግም በቀላሉ እንዳይወጣ ያደርጋል። At the same time ደግሞ no, this is not right የሚል እንደ little angel on the left ወይም on the right ደግሞ ሌላ ተጽዕኖ ለማድረግ የሚሞክር አካል አለው ውስጡ። ሶስተኛው ego ነው። Ego ከላይ ነው ብለናል። Conscious self ነው። እኛ ነን ብለን የምናምነውም አካል ነው። ፊት ለፊት ከኛ ጋር ያለ የሚገናኝ አካል ነው። በ reality principle ነው የሚመራው። በሁለቱ መሀል ያለውን ግንኙነት mediate ለማድረግ ይፈልጋል፣ ይሞክራል። በ id እና በ super ego መሀል ያለውን ግንኙነት በ realistic way ለመፍታት ይሞክራል። ለምሳሌ ያው አንዱ ሊያሸንፍ ይችላል። ነገር ግን ለማስፈጸም በሁለቱ መሀል ያለውን urgency ይኖረዋል። አንድ ሰው ለምሳሌ የሆነ assignment ይኖረዋል። ያንን assignment ለመስራት ይሞክራል። ግን በቃ ሌሎች ነገሮች ያሸንፉታል። ወይ ኢንተርኔት ላይ ቁጭ ብሎ ይውላል ምናምን፣ ነገ ነው የሚገባው assignment ኡ። Super ego መስራት አለብህ፣ መስራት አለብህ ይላል። ያ no፣ ቀጥል፣ ቲክቶኩን scroll አድርግ ይላል። ይቀጥላል፣ ይቀጥላል። ከዛ መጨረሻ ላይ ማለፍ የማይችልበት time ላይ ሲደርስ sense of urgency ይመጣል። Reality kick in ሲያደርግ ይህ ሰውዬ ምናልባት ግዴታ ከሆነ በጠዋት መነሳት ባይወድ እንኳን በጠዋት ተነስቶ ያንን assignment ይሰራል፣ ወይም ደግሞ ትምህርት ቤት ሄዶ ይሯሯጣል እንደዚህ ለመኮረጅ ምናምን። እና ይሄኛው በሁለቱ መሀል ያለው ልዩነት እንትን ይላል፣ mediate ያደርጋል። እንግዲህ የሚያሸንፈው ያሸንፋል። ብዙውን ጊዜ id ነው የሚያሸንፈው። ይህንን ለመቀየር፣ ይህንን ለማስተካከል ደግሞ የሚያስፈልጉ ነገሮች አሉ። In detail ትንሽ ቆይተን እንመጣበታለን። እዚህ ጋር አንድ ሀሳብ ማንሳት ፈልጋለሁ። ወደሚቀጥለው ሀሳባችን ከመሄዳችን በፊት ፍሮይድ አንድ article አለችው Difficulty in the Path of Psychology የሚል እና I think በ1917 አካባቢ ነው የወጣው ካልተሳሳትኩ። እዚህ article ላይ በጣም አሪፍ ሀሳብ ያነሳል። Three scientific humiliations አይነት የሚላቸው ሀሳቦች አሉ። ምንድነው idea ው? ጥንታዊ እምነቶች፣ ጥንታዊ አስተሳሰቦች፣ ያው ስለ West ስለሆነ የምናወራው፣ ስለ ምዕራቡ ዓለም፣ ስለ ክርስትና፣ ያኔ የነገሰው እንግዲህ በዛ ሰዓት ካቶሊክ፣ በኋላም ፕሮቴስታንት፣ ብቻ የክርስትና Judeo Christian የምንለውን ሃይማኖት እምነት የመሰረተው ባህልና አስተሳሰብን ምን የሚሉ ነው የምንላቸው የሚቃወሙ ወይም ደግሞ የሚጻረሩ፣ እሱ humiliate የሚያደርጉ ነው የሚለው፣ የሚያሳፍሩ፣ የሚያዋርዱ እንደማለት ነው። እና ሶስት ሳይንሳዊ ግኝቶች አሉ ይለናል ፍሮይድ። የመጀመሪያው የኮፐርኒከስ ነው ይለናል። ኮፐርኒከስ ምንድን ነው እንዳገኘ የሚነገርለት? The sun does not revolve around the earth, or rather the earth revolves around the earth ማለት the sun ማለት ነው። ፀሐይ ሳትሆን በምድር ዙሪያ የምትዞረው ምድር ነች በፀሐይ ዙሪያ የምትዞረው የሚለውን ሀሳብ ነው ያገኘው። ያ የሰው ልጅ ከድሮ ጀምሮ ይዞ የመጣውን I am the center of the world፣ እኔ የሰው በፈጣሪ አምሳያ የተፈጠርኩ የዓለም ማዕከል ነኝ፣ ፀሐይና ምድር፣ ፀሐይና ጨረቃ ምድርን ነው የሚዞሩት የሚለውን ሀሳብ ነው የተቃወመው። ይሄ ምን አይነት ሀሳብ ውርደት ያመጣል? የሰው ልጅ ዓለም ላይ አንዱ በኋላ ላይ ስንረዳው በደንብ አንዱ ጋላክሲ ጥግ የተቀመጠ አንዲት አቧራ የምታክል መሬት የምትባል ፕላኔት ላይ የሚኖር አንድ ከእንስሳት መሃል አንዱ እንደሆነ እንጂ የተለየ ምንድነው? የተለየ የዓለም ማዕከል እንዳልሆነ፣ የዓለም center እንዳልሆነ ያሳያል። ይሄ አንዱ ውርደት ነው ይላል። ሁለተኛው የቻርልስ ዳርዊን ነው ይላል። ቻርልስ ዳርዊን የሰው ልጅ ምንም አይነት programmer ወይም creator እንደሌለው፣ ይልቁንም በዝግመተ ለውጣዊ ሂደት ከእንስሳት ቀስ እያለ ከ inorganic ከሆኑ ነገሮች ቀስ ብሎ ከትንንሽ amino acids፣ organics በሱ በኋላ በኋላ ቀስ እያለ እየተስፋፋ የመጣ እንትን ነው። አሁን ላይ ያን ያክል ተቀባይነቱ ቢቀንስም ዳርዊንም ያኔ ሀሳቡን ሲያነሳው ስለ አሁን ላይ በደንብ ስለምናውቃቸው የስነ ፍጥረት ሳይንስ እውቀቶች ብዙም እውቀቱ አልነበረውም። ነገር ግን በ theory ደረጃ ያነሳው ሀሳብ ፍሮይድ እንደሚለው አንድ የነበረውን አስተሳሰብ የማዋረድ፣ አንድ በዛ ሰዓት ደግሞ በደንብ ተቀባይነት ስለነበረው በ scientific community ውስጥ ፍሮይድ አንደኛው ይሄኛውን ሀሳብ የማዋረጃ ነው ይላል። ምንድን ነው idea ው? ረጅም በሆነው የዓለም ዕድሜ ላይ፣ በቢሊዮን የሚቆጠር ዕድሜ ነው ያላት ዓለም። ከዛ ውስጥ እኛ አንድ ጥቂት moment ብቻ ነው የምንይዘው ይባላል። ከዚህ በፊት ብዙዎቻችን ሰምተነው ሊሆን ይችላል። ዓለም ከተፈጠረች የሰው ልጅ አንድን ዓመት ለምሳሌ ዓለም መስከረም 1 ብትፈጠር እንደ አንድ ዓመት ብንወስደው የዓለምን ዕድሜ የሰው ልጅ የሚመጣው ጳጉሜ 5 ከሌሊቱ 5 ሰዓት በኋላ ነው አይነት ነገር። I think ቁጥሩን እርግጠኛ አይደለሁም፣ ግን የሰው ልጅ ከመጣ ያን ያክል አንድ ሰዓት አልሆነም። So ዓለም ዓመቱን ሙሉ ዞራ እኛ ጳጉሜ 5 ላይ ነው የመጣነው እና ይሄ ዝግመተ ለውጣዊ ሂደት ውስጥ የሰው ልጅ ያን ያክል ራሱን ከፍ ከፍ አድርጎ የሚያይበት ምንም ምክንያት የለም ይላል። ይህንን ምናልባት ይሄ ሀሳብ የአንድ የበእውቀቱ ስዩምን ግጥም ታስታውሰኛለች። እንደዚህ ይላል በእውቀቱ፦ እኛ እኮ ለጊዜ ክንፎቹ አይደለንም፣ ሰንኮፍ ነን ለገላው፣ በታደሰ ቁጥር የምንቀር ከኋላው ይለናል በውቄ። ጊዜ ላይ ወደኋላ እየቀረን የምንሄድ፣ ያው እንደ ዳርዊን እንዳለው ያን ያክል ተጽዕኖ የሌለን ኢምንት የሆንን ፍጥረቶች ነን እንደማለት ነው። ፍሮይድ ሁለቱን ለኮፐርኒከስ እና ለቻርልስ ዳርዊን ይሰጥና ሶስተኛው ደግሞ የኔ ነው ይለናል። ይሄ የፍሮይድ ሀሳብ ምንድን ነው? እስካሁን ስናነሳው የነበረው በ unconscious mind ተጽዕኖ የተነሳ የሰው ልጅ በውስጡ ብዙ autonomous ወይም ደግሞ በአማርኛ ራሳቸውን የቻሉ ፋክልቲዎች አሉት። ራሱን መቆጣጠር የማይችል፣ ራሱን መቆጣጠር የሚችል ፍጥረት አይደለም ይለናል ፍሮይድ። የሰው ልጅ ራሴን እቆጣጠራለሁ። አሁን እስካሁን ብዙ ነገሮቹ ተወሰዱበት። ቢያንስ ራሱ እንኳን እንዳይኖረው ፍሮይድ ምን እያደረገ ነው? የሰው ልጅ ራሱን ራሱ መቆጣጠር የሚችል ፍጥረት አይደለም፣ እንደፈለገ ራሱን መቀየር፣ በምርጫው መኖር የሚችል ፍጥረት አይደለም ይልና will ኡን ይወስድበታል። Will ኡን፣ free will ኡን፣ ነፃ ፈቃዱን ይወስድበታል። የፈለገውን ነገር የማድረግ መብቱንና ነፃነቱን ይወስድበታል። ለምሳሌ sexual ወይም የወሲብ ማንነቶቻችንና ድርጊቶቻችን ቅድም እንዳልነው የራሳቸው መቆጣጠሪያ አላቸው። በንቃት consciously ማዘዝ የማንችልበት ደረጃ ላይ ለመድረስ ብዙ አይጠበቅባቸውም። በራሳቸው እንደፈለጉ ሀሳባቸውን እንትን ይላሉ። ሰዎች ቅድም እንዳልኩት እነዚህ ነገሮች፣ በህይወታችን የሚከሰቱትን ነገሮች እኛ መቆጣጠር የማንችል ከሆነና unconscious mind ኣችን እንደፈለገ የሚነዳን ከሆነ ከባድ ነው ማለት ነው። ለሰው ልጅ unconscious mind ኡ ከሆነ የሚነዳው መፍትሄ የለውም ወይ? ማለት ከ unconscious mind ኡ አማራጭ ሌላ ሀሳብ ወይም ነፃነቱን የሚያውጅበት መንገድ የለውም ወይ ወደሚለው ጥያቄ እንሄዳለን። እዚህ ጋር ጥቂት ወደ ኒቼ እናመራለን። ኒቼ ሲግመንድ ፍሮይድ ላይ ከፍተኛ ተጽዕኖ ያደረሰ፣ በተለይም ደግሞ ፍሮይድ ብዙ ክፍተቶች፣ ማለት ብዙ ነገሮች እንዳማበርከቱ ብዙ ክፍተቶችም የነበሩት አይነት ሰው ነው እና ለምሳሌ ፍሮይድ ብዙዎች ከፍተኛ obsession አለው ከሴክስ ጋር ይላል። ብዙ ነገሮችን ከሴክስ ጋር ያገናኛል። ሴክስ ስንል ሁለቱም ከጾታም ጋር ከ sexual ነገርም ጋር ያገናኛል። I think አንድ Oedipus complex የሚባል ነገር አለው። በጣም simply ቢቀመጥም ነገር ግን ይሄ ልጆች ለ opposite ወይም ለተቃራኒ ወላጃቸው ስላላቸው ግንኙነት ብዙዎቻችን የምናውቀው ነው። በተለምዶም እኛ አይገርም ይባላል። ሴት ልጅ አባቷን ትወዳለች፣ ወንድ ልጅ ወደ እናቱ ያመዝናል ምናምን ይባላል። እነዚህ ሀሳቦች ፍሮይድ ለጥጧቸው ወደሆነ አንዳንዴ ለማውራትም uncomfortable ወደሆነ ቦታ ይወስዳቸዋል። ምናልባት የ dreams interpretation ላይ ጥሩ ስራ ሰርተዋል እንደ መነሻ፣ ብዙ ግን ክፍተቶች ያሉበት Gender bias አለው። ይሄ በተለይ ከጾታ ጋር በተያያዘ ብዙ ሰዎቻችን፣ ብዙ ትልልቅ የምንላቸው ሰዎች በጾታ ጉዳይ፣ ለምሳሌ አሁን ፍሮይድ religion ን ቢተች ምን ቢተች ሴቶችን ግን ነፃ አላወጣቸውም። በተለይ ሴቶች ላይ ያለው አመለካከት በጣም አስቂኝ ነው። ከነዛ መሀል ለምሳሌ ፍሮይድ አንድ በጣም የሚያዝናና penis envy የሚባል concept አለው። ምናልባት ምን ያክል ውሃ የያዘ ነው የያዘ አይደለም ወይ ሌላ ጊዜ ሰፊ እንትን የሚፈልግ ነው። Idea ው ምንድን ነው? ሴቶች ወንድ መሆን ነው የሚፈልጉት። በወንድ ልጅ ብልት ይቀናሉ። ልክ ሲወለዱ ሲያዩት እነሱ እንደ ወንድ ልጅ ብልት የላቸውም ምናምን እያለ በጣም weird የሆነ ሀሳቦች ይተነትናል። እና ስናነበው ፍሮይድን በእንትን ነው ማንበብ ያለብን። በቃ በዘመኑ ባደረገው አስተዋጽኦ እና በገባውና በተረዳው ካልያዝንለት አሁን ላይ ቢኖር እና እነዚህን ሀሳቦች ቢያራምድ እጅግ በጣም I don't know መሳቂያም ምናምን ሊያደርጉት የሚችሉ ሀሳቦች ውስጡ አሉት። የሰጠንን ነገሮች ምንድን ነው የሚባለው፣ ስንዴውን ከገለባው ለይተን ማውጣት ካልቻለን አስቸጋሪ ነው። ከዚህ ጥቂት በተለየ ክፍተቶች ሊኖሩት የማንም ሰው ሀሳብ በዘመን አይን ሲታይ ክፍተት እንኳን ባይሆን ቢያንስ ልዩነት ይኖረዋል። ነገር ግን የኒቼን ጽሁፎች ሳነብ እንደዛ አይነት ስሜት ተሰምቶኝ አያውቅም። Almost በብዛት timeless አድርጌ ነው ማስበው። በዚህ ዘመንም ቢጻፍ አድርጌ የማይለት ብዙ ጽሁፎች ያሉት ነው ኒቼ እና በዘመን መነጽር ያን ያክል የማይደበዝዝ፣ እንደውም በሂደት ከዚህ ከሆነ ጊዜ በኋላ ብዙ ትልልቅ የኒቼንም ታሪክ የጻፉ የምናውቃቸው ፈላስፎች ከሆነ ጊዜ በኋላ ማንም አያነበውም የሚል ነገር ሁሉ እንደ ትንቢት እንትን ብለው ነበር። ነገር ግን የትኛውም social media ላይ፣ ፌስቡክም ላይ፣ ዩቲዩብም ላይ፣ I don't know፣ ቲክቶክም ላይ ገብተን even አሁን ላይ በጣም ትልልቅ የሚባሉት ሰዎች አሁን ላይ አሪፍ አሪፍ፣ ለምሳሌ በሀሳቦቻቸው ተስማማንም አልተስማማንም ሮበርት ግሪን አለ፣ ጆርዳን ፒተርሰን አለ። እነዚህ ዓለም ላይ ምናልባት outspoken የሆኑ spotlight ላይ ያሉ ሰዎች ሳይቀሩ ከፍተኛ የሆነ የኒቼ ተጽዕኖ እንዳለባቸው ይናገራሉ። በተለይ 48 Laws of Power ን የጻፈው ሮበርት ግሪን ስለ ኒቼ የሚያወራቸው ሀሳቦችና እንትኖች ምን ያክል ኒቼ እንደተረዳውና ኒቼ ምን ያክል ተጽዕኖ እንዳደረገበት ይናገራል። እስከምሞት ድረስ መጽሐፎቹን ከማነብለት ሰዎች መሃል አንዱ ነው ይለዋል እና ምን ያክል timeless እንደሆነ እንረዳለን። እና ፍሮይድ እዚህ ጋር እስካሁን የመጣ ነው ምንድን ነው፣ በ unconscious mind የሰው ልጅ ነፃነት የለውም ይለናል። ኒቼ ደግሞ ዋና ትምህርቱ ምንድን ነው የሚለው፣ አንድ ሰው፣ እሱ ኒቼ ስለ ማህበረሰብ አይደለም የሚያወራው፣ ስለ ግለሰቦች፣ ታላላቅ መሆን ስለሚችሉ፣ ስለሚፈልጉ፣ ስለሚጥሩ ግለሰቦች ነው የሚያወራው። እና እነዚህ ግለሰቦች የራሳቸውን value መመስረት አለባቸው፣ በራሳቸው መንገድ መሄድ አለባቸው፣ የራሳቸውን ስርዓትና እይታ ማምጣት አለባቸው። The way they see the world። ኒቼ normally unconscious ለሚለው ቃል ተቀራራቢ፣ በዛ ሰዓት ያን ያክል unconscious በኒቼ እንትን በኒቼ department ም ያን ያክል የሚታወቅ ሀሳብ አልነበረም። ግን drives ይላቸዋል። Drives ማለት የሚነዱን ነገሮች ማለት ነው። More almost unconscious እንደማለት ነው። ከኋላ የማናቃቸው የማይታዩ እጆች ግን የሚነዱን ሀሳቦች autonomous መሆናቸውንም somehow ይገልጻል ማለት ነው ኒቼ። እና ከነዚህ drives ም ወጥቶ ከማህበረሰብም ተጽዕኖ ወጥቶ አንድ ሰው የራሱን values መስራት አለበት ይለናል። እዚህ ጋር ግን እንደዚህ ለማድረግ ዲሲፕሊን የሆነ ስርዓት ያለው አይምሮ ያስፈልገናል። ይህ ለእያንዳንዳችን ጤና፣ ሰላም፣ ህይወት እጅግ በጣም ጠቃሚ ነው። ይህንን disciplined የሆነ mind ለማግኘት ሄደን የምንማርበት ትምህርት ቤት ወይም የህይወት ክህሎት ማዕከል ዓለም ላይ እና በሀገራችን የለም ብዙም። በዙሪያችን የምናየው ወይም ደግሞ ዓለም ላይ የምናየው ድንቁርና፣ I don't, yes, I said it, like ድንቁርና ነው። ሌላ ቃል የለውም፣ ሌላ ስያሜም የለውም። መሰረታዊ የህይወት ክህሎት ትምህርት፣ ስልጠና ወይም እውቀት ካለመኖር የሚመጣ ነው። አብዛኛው ሰው ይሄ ያስፈልገዋል። እኔ በግሌ ለምሳሌ ወር አልሆነኝም። አሁን በቅርብ ነው ቲክቶክ ላይ ቲክቶክ account የከፈትኩት፣ የተቀላቀልኩት እና ብዙ ሰዎች ሲያወሩ ሰማለሁ ስለ ቲክቶክ comment ምናምን። አሁን ማያውቅ ሰው ያለ አይመስለኝም። ነገር ግን በደንብ ገብተን ስናየው እውነቱ እጅግ በጣም ከሰማሁትም የበለጠ ነው። ይሄ የ ignorance epidemic ወይም ደግሞ የድንቁርና ወረርሽኝ የያዘን ነው የሚመስለው። አንድ ሰው ሀሳቡን በምክንያታዊነት ወይም ደግሞ አንድ ሰው ምን እንዳለ እንኳን ተረድቶ አይደለም የሚያወራው። እና ብዙ ጊዜ ስናዳምጥ ይታወቃል። በስነ ልቦና የምናዳምጠው ከራሳችን angle እና ከራሳችን አንጻር ነው። ያ እንግዲህ በቀላሉ የምንቀይረው እንትን የምንለው ነገር አይደለም። ነገር ግን ማወቃችን ምን ይጠቅመናል፣ ሰውየውስ ምን እያለ ነው የሚለውን የሰውየውንም angle ለመረዳትና ለማየት ይጠቅመናል። እና አንድን ሰው ወይም ልጆቻችንን ለምሳሌ የምናስተምራቸው ለህይወት እና ለማብቃት፣ ጠቃሚ የሆነ የማህበረሰቡ አባል እንዲሆኑ ለማድረግ ነው። ነገር ግን ትምህርታቸው ምንም አይነት እንደዚህ አይነት content የሌለው፣ ከህይወት አንጻር ከመዘንነው ቅራቅንቦ የሆነ ነገር ነው ማለት ነው የሚማሩት። So ትምህርታቸው GIGO ነው፣ garbage in garbage out ነው። ልክ ሲወጣም የተለየ ነገር ልትጠይቀው አትችልም። የህይወት ክህሎት እንዲኖረው ልትጠይቀው አትችልም። አንድ ከካምፓስ የተመረቀን ተማሪ እና የተማሩ ናቸው እሳቸው ሲባል እኛ ሀገር ላይ መሳቅ እኮ ነው ያለብን። አንድ ሰው በትምህርት የሆነ ነገር ያመጣል ብለን ማመን አይደለም ያለብን፣ መሳቅ ነው ያለብን። እከሌ የተማረ ነው ሲባል PhD ቢኖረው ለምሳሌ ስለሆነች ቅጠል ያውቃል ማለት ነው። ወይም ደግሞ ስለሆነ አንድ ጉዳይ፣ specific የሆነ ጉዳይ ያውቃል ማለት ነው። እና ያቺ ቅጠል ወይም ያቺ specific የሆነች ጉዳይ ማህበረሰቡ ውስጥ አዋቂ አታደርገውም። ስለ ህይወት አዋቂ አታደርገውም። የህይወት ክህሎት ትምህርት አይደለችም። ለዛም ነው አንዳንድ ሰዎች በሆነች ቅጠል ላይ ፕሮፌሰር ሆነው በህይወት ጉዳይ፣ በተለያየ ጉዳይ ግን ከባድ ድንቁርና የሚታይባቸው። ምክንያቱም ትምህርታችን የህይወት ክህሎት ትምህርቶች ስለሌለበት ማለት ነው። ወደ ፍሮይድ እና ኒቼ ስንመለስ ሲግመንድ ፍሮይድ መጽሐፎቹን ሲጽፍ በእርግጥ ምንም የኒቼ ተጽዕኖ እንዳልነበረበት በኋላ ላይ አንድ ኮንቬንሽን ላይ ምናምን ሰፋ አድርጎ ቢናገርም፣ በተለይም ደግሞ ፈላስፋዎችን ዝቅ አድርጎ እንደሚያይ እና ከፈላስፋዎች ደግሞ ኒቼን ዝቅ አድርጎ እንደሚያይ ብዙዎች ይናገራሉ። ያው እንግዲህ ምናልባት ካሳደረበት ተጽዕኖ አንጻር እሱን ቅድም እንዳልነው እንደ defense mechanism ወይም ደግሞ ራሱን ለመከላከል እንደ መሸፈን ይሆናል። ኒቼ ራሱ ስለ ሶቅራጠስ ከፍተኛ ትችት ያወርዳል። በተለይ Beyond Good and Evil የሚለው መጽሐፉ ላይ፣ ሌሎችም ላይ ትንሽ ያነሳል። እና እነዚህ ሰዎች አንዳንዴ ተጽዕኖ ያደረገባቸውን ሰው ዳና ለመሸፈን የሚያደርጉት ይሆን ያስብላል። ሶቅራጠስ ማንኛውም ፍልስፍና ውስጥ የገባ ሰው ላይ ወይም ስለ ፍልስፍና የሚያነብ ሰው ላይ ተጽዕኖ እንደሚያደርግ መገመት ያን ያክል አዋቂ መሆን የሚጠይቅ ነገር አይደለም። ኒቼ normally ከፍተኛ ተጽዕኖ ያደረጉበትን ሰዎች ይጠቅሳል። ለምሳሌ ግሪኮች፣ በፊት የጥንት ግሪክ ጽሁፎች ላይ ምናምን፣ በቅርብ ደግሞ ለእሱ ቅርብ ከሆኑ ሰዎች ደግሞ ሾፐንሃወር በተለይ The World as Will and Representation መሰለኝ የሚለው መጽሐፉ ኒቼም ከፍተኛ ተጽዕኖ እንዳደረገበት ይናገራል። Normally ሾፐንሃወር በጣም ጥሩ የሚባል አጻጻፍ ነው የሚጽፈው። አንዳንድ ሀሳቦቹ ምናልባት outdated ቢሆኑም ግን በተለይ የጨለምተኝነት፣ የ pessimism literature የምታነቡ ሰዎች እና በተለይ ስለ will፣ ስለ ነፃ ፍቃድ፣ ስለ power እና አንዳንድ ነገሮች ማየት የምትፈልጉ ሰዎች በጣም አሪፍ ሰው ነው። ሌላው የሾፐንሃወርን መጽሐፍ ኒቼ library ውስጥ ነው ድንገት እያለፍኩ እያለ አገኘሁት ብሎ የሚያወራው። እና ከዓመታት በኋላ ደግሞ በተመሳሳይ case library ውስጥ እንደዚህ እየሄደ፣ ይሄ ወደ መጨረሻው አካባቢ ነው እና አንድ L'Esprit Souterrain የሚል፣ pardon my French፣ በፈረንሳይኛ የተተረጎመ፣ እሱም በፈረንሳይኛ መሰለኝ ያነበበው፣ ርዕሱ ምኑ ይስበውና መጽሐፉን ያነበዋል። ማቆም አልቻለም። ወስዶ ቤቱ ያነበዋል። ይሄ መጽሐፍ የፊዮዶር ዶስቶዬቭስኪ ነው፣ የራሻው ደራሲ ዶስቶዬቭስኪ ነው። እና እኛ በእንግሊዝኛ Notes from Underground ወይም በአማርኛ ተተርጉሟል። I think የስርቻው መጣጥፍ በሚል ጥሩ ትርጉም፣ ርዕሱ ራሱ ደስ ይላል ትርጉሙ። እዚህ ጋር ምናልባት ኒቼ ሁለቱም መጽሐፎች ድንገት አግኝቷቸው በጣም ወደዳቸው። እንደውም በተለይ የመጀመሪያው ከፍተኛ ተጽዕኖ አደረገበት። ኒቼ ዶስቶቭስኪን መጽሐፍ ካነበበ በኋላ ለአንድ ወዳጁ በደብዳቤ ሲጽፍ ምንድን ነው ያለው? በጣም ረጅም ጊዜ ሆኖኛል አንድ መጽሐፍ አንብቤ እንደዚህ በጣም በደስታ አንብቤ የጨረስኩት መጽሐፍ ኒቼ ለአንድ ጓደኛው ሲጽፍ እንደዚህ በጣም ደስ ብሎኝ መጽሐፍ አንብቤ ከጨረስኩ በጣም ረጅም ጊዜ ሆኖኛል ይለዋል፣ ስለ ዶስቶቭስኪ መጽሐፍ ሲያነሳ። እና ምናልባት ይህን የምታደምጡ እናንተም በአጋጣሚ አግኝታችሁት የወደዳችሁት መጽሐፍ ካለ እኛም እንድናነበው comment ላይ ብታስቀምጡልን ደስ ይለኛል። በተቻለ ደግሞ ታሪኩን እንዴት እንዳገኛችሁት ምናምን ካለው story አንድ ላይ ጻፉልኝ። ፍሮይድ ለአንድ ወዳጁ በጻፈው ደብዳቤ እንደዚህ ይላል። እስከ ዛሬ ከኖሩ ሰዎችና ወደፊትም ከሚመጡት እንደ ኒቼ ስለ ራሱ ጥልቀት ያለው እውቀት ያለው ሰው አይኖርም የለምም ብሎ ጽፎ ነበር። እና ይህን ተመሳሳይ ሀሳብ ካርል ዩንግም፣ ሌላኛው psychologist ካርል ዩንግም ደግሞታል። ሌላው በፍሮይድ ዘመን ደግሞ የነበረ አንድ psychologist አለ፣ አልፍሬድ አድለር የሚባል። አድለር ታዋቂ ነው። የፍሮይድ እና የካርል ዩንግ contemporary ነው። የፍሮይድን እና የኒቼን Genealogy of Morals የሚለውን መጽሐፉን እያነጻጸረ በውስጣቸው ስላለው መመሳሰል detail ጽፏል። እዚህ ጋር እንግዲህ ኒቼን ያመጣንበትና ከፍሮይድ ጋር አያይዘን ለማየት ያስፈለገን ምንድን ነው? በሚገርም ሁኔታ ፍሮይድ በውስጣችን ያለውን ትልቁን ክፍተት ይነግረናል። ሶስተኛው የሚለው የራሱን፣ ያም ሰዎች ራሳቸውን free will እንደሌላቸው፣ unconscious ኣቸው እንደፈለገ እንደሚነዳቸው እና consciously ወይም ንቁ ሆነው የሚኖሩ ፍጥረታት እንዳልሆኑ ነው የሚጠቁመን። ለዚህ ደግሞ መውጫ ኒቼ ይጠቁመናል። ኒቼ ደግሞ የሰው ልጅ በራሱ መንገድ ነው መሄድ ያለበት፣ የራሱን value መስራት አለበት፣ እንደ ግለሰብ መንቀሳቀስ መቻል አለበት ይለናል። አስቦ መዝኖ ራሱን structure ማድረግ አለበት፣ ራሱን መስራት አለበት ይለናል። መሀል ላይ ግን አንድ የምትጎል link አለች፣ ሁለቱን ለማገናኘት ወደ መፍትሄው፣ ካለብን ችግር ወደ መፍትሄው ለመሄድ የሰው ልጅ የሌለው ነገር አለች። ዲሲፕሊን የሆነ mind ይጠይቃል። ይሄ ዲሲፕሊን የሆነ mind በተለያየ መንገድ ሊመጣ ይችላል። ነገር ግን ጥቂት ጥረት፣ ምናልባት አስፈላጊ ከሆነ ስለዚህ ነገር እውቀቱ የሌለው ሰው ከሆነ የሆነ ያክል ትምህርት ይጠይቃል። በቀላሉ አንድ ሰው እንደፈለገ አይምሮውን disciplined ማድረግ አይችልም። ግን አማራጭ የሌለው ነገር ነው። የሰው ልጅ እንደፈለገ በ unconscious ኡ እየተነዳ ነፃነት ሳይኖረው መኖር ካልፈለገ በስተቀር፣ በተለይም ብዙ ንቁ ሰዎች፣ ብዙ ነገሮችን በራሴ መንገድ ነው የሚያደርገው የሚሉ ሰዎች በዚህ መንገድ መመራትን አይፈልጉም፣ በዚህ መንገድ መሄድን አይፈቅዱም ብዬ አምናለሁ። እና ከዛ ለመውጣት አይምሯችንን ዲሲፕሊን ማድረግ አለብን። ዲሲፕሊን ማድረግ አለብን ማለት balance ማምጣት አለብን። Unconscious አይምሯችን እኛ ላይ የሚያደርገውን ተጽዕኖ መቀነስ አለብን። At the same time unconscious mind ኣችን እጅግ በጣም ጠቃሚ ነው። ለራሳችን advantage መጠቀም አለብን። ምክንያቱም ለምሳሌ አንድ ሰው በጠዋት ተነስቶ ቅድም እንዳልነው ስፖርት መስራት ከፈለገ እና በፊት እንቅልፋም ከሆነና በጠዋት የማይነሳ ከሆነ ይህንን ችግሩን መጀመሪያ ይረዳል። ከዛም እንደው የሚያደርገው ጠዋት ሲነሳ ተኛ የሚለውን ሀሳብ ይገስጻል ማለት ነው። በዛ መንገድ አይሄድም ማለት ነው። አንድ ሁለቴ ሊያስቸግረው ይችላል፣ ግን persist አድርጎ በዛ መንገድ ከሄደ፣ ምናልባት ብዙ ጊዜ በስነ ልቦና ወይም አንዳንድ ከዚህ ከ psychiatry ጋር የተያያዘ ስራ የሚሰሩ ሰዎች አንድ ሰው አንድ ነገር ለ21 ጊዜ ደጋግሞ ካደረገ ልምድ እየሆነ ይመጣል የሚል ሀሳብ አላቸው። 21 ጊዜ በኋላ መቆም አለበት ሳይሆን ልምድ እየሆነ ሲመጣ ራሱ unconscious ጠቃሚም tool ነው። አንድ ሰው በጠዋት መነሳት ከበደው በጠዋት መነሳት ከለመደ ወይም ለ21 ቀናት ራሱን አስገድዶ በጠዋት እንዲነሳ እያደረገ ከመጣ normally 21ዱንም ቀን አይቸገርም። የመጀመሪያዎቹን ጥቂት ቀናት ይቸገራል። ከዛ በኋላ እየቀለለ ይመጣል። ከሆነ ሰዓት በኋላ ይህ ሰው ምናልባት እንጀራ ለመጋገር እንደሚነሱት እናቶቻችን alarm መሙላትም አያስፈልገውም። ብዙ ጊዜ እናቶቻችን ታያላችሁ፣ 9 ሰዓት መነሳት ካለባቸው alarm የላቸውም። 9 ሰዓት ላይ ተነስተው ስራቸውን ይሰራሉ። 10 ከሆነ 10፣ alarm መሙላት ምናምን እንደኛ ተኝቼ ሳላቀው ነጋብኝ ምናምን ብዙ ጊዜ ሲሉ አንሰማም። ለምን? ራሳቸውን በዛ way program አድርገውታል። Unconscious mind ኣችን ደግሞ ጥቅሙ እሱ ነው። እኛ በምንፈልገው way፣ ዓለም በሚፈልገው ወይም በተለምዶ ወይም ከማህበረሰብ በወሰድነው አይነት መንገድ programmed ሲሆን ሳይሆን እኛን የሚጠቅመን እኛ በምንፈልገው ለእኛ merit ባለው ወይም ጥቅም ባለው መንገድ ፕሮግራም ሲደረግ ነው ማለት ነው። እና ስለዚህ ምናልባት ማስታወቂያ ያክል ስለዚህ ስለ discipline mind አንዳንድ የፍልስፍና በተለይም more spirituality እና ሳይኮሎጂ የመሳሰሉትን ጉዳዮች በግል የምናወራበት platform እያመቻቸን ነው። ቴሌግራም ላይ የምትፈልጉ ሰዎች ቴሌግራም ቻናላችን ላይ description ኑ ላይ ሁሌ ሌሎችም ቪዲዮዎች ላይ እዚህም ላይ ስለሚኖር comment አስቀምጡልኝ፣ ወደዛ group አስገባችኋለሁ። አመሰግናለሁ።